ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ኢትዮጵያ ወደ እርሻ መቼ ትመለሳለች? እስክንድር ከበደ። ግብፅ እንደ አውሮፓውያን አቆጣጠር በ2014 ለዘላቂ ልማት መርሆዎችና የዜጎች ዘላቂ ልማት መብት አንቀጾችን በአዲሱ ሕገ መንግሥቷ ለመጀመሪያ ጊዜ አካተተች። በሕገ መንግሥቱ ይህ የዘላቂ ልማት ጉዳይን ትኩረት እንዲሰጠው ያደረገው ደግሞ እንደ አውሮፓውያን አቆጣጠር በ2011 የግብፅ አብዮት የቀሰቀሰው አጀንዳ በመሆኑ ነው። የአብዮቱ ተከታታይ ተቃውሞ መነሻ እጅግ የበዛ የማኅበራዊ ኢፍትሐዊነት በመፍጠሩ ነበር። የግብፅ የጸደይ አብዮት የዳቦ አመፅ መሆኑ የተለየ እንደሚያደርገው ይነገራል። አደባባይ የወጡት ተቃዋሚዎች ደጋግሞ የሚያሰሟቸው ዳቦ፣ ነጻነትና ማኅበራዊ ፍትሕ በመሆናቸው አዲሱ ሕገ መንግሥታቸው ላይ እነዚህን አንገብጋቢ ጥያቄዎች እንዲመልስ መሻሻሉን ይናገራሉ። እንደ አውሮፓውያን አቆጣጠር በ2014 የተረቀቀው የግብፅ ሕገ መንግሥት ሁሉም ግብፃውያን በዘላቂ ልማት አውድ ውስጥ በቂና ጤናማ ምግብ የማግኘት መብቶች እንዳላቸው ደንግጓል። መንግሥት ደግሞ ይህንን መብት ለማሟላት ኃላፊነት እንዳለበትና የምግብ ሀብቶች ለሁሉም ዜጎች እንደሚያረጋግጥ ይጠቅሳል። በረቂቅ ሕገ መንግሥታቸው ላይ አንቀጽ 79 የግብፃውያን በቂ ምግብ የማግኘት መብት የሚረጋገጠው በሦስት ምሰሶዎች ሲሆን የምግብ ሉዓላዊነት፣ የአግሮ ብዝሃ ሕይወትን መንከባከብ፣ የቀጣዩን ትውልድ ፍላጎት ማጤን ይሆናል። ከምግብ ዋስትና ይልቅ የምግብ ሉዓላዊነት ይሉ ነገር በሕገ መንግሥቱ መጠቀሱ ጥያቄ በማስነሳቱ ማብራሪያ ፈልጓል። በሀገራችን ባለፉት 2 ዓመታት በተደራጀም ሆነ ባልተደራጀ መልኩ እዚህም እዛም ግጭቶች ሲፈጠሩ የፕሬዝዳንት አብዱል ፈታህ ኤልሲሲ መንግሥት የግብፃውያን የግብርና ምርቶችን ለሀገር ውስጥና ለውጭ በገፍ ማቅረብ የሚያስችሉ ፕሮጀክቶችን ሲያስመርቁ ነበር። የሕገ መንግሥታቸውን መንፈስ ለመተርጎም ሙከራ እያደረጉ ይመስላል። ከግብፅ የጸደይ አብዮት በኋላ ተወጥሮ የነበረው የሱዳኑ አልበሽር መፈንቅለ መንግስትም የዳቦ ጉዳይ ተነስቶበት ከስልጣን መወገዱ ከፖለቲካ መካረር በላይ የኢኮኖሚ ጥያቄዎች የመንግስታትን ወንበር ማነቃነቅ ብሎም አደጋ ላይ የሚጥል ኃይል እንዳለው ማሳያ ሆኗል። በእርግጥ እንደ ሊቢያው መሪ ሙአመር ጋዳፊ የተትረፈረፈ ሀብት እንደማያድንም አሳይቶናል። ከውስጥ ማዕበል ለማስነሳት የውጭ ኃይላት ሴራም ሀገርን የሚያምስ አደጋ መፍጠር ቀላል የሆነበት ዘመን ላይ መድረሳችንን ብዙ ርቀት ሳንሄድ የእኛኑ ጠቅሶ ማለፍ ይበቃል። ራስን በምግብ ስለመቻል የብዙዎቹ የፖለቲካ ኃይሎችና የመንግስታትም ሐሳቦች ከዚህ የራቁ አይደሉም። በንጉሳዊ ስርዓት የተስፋፉት ሜካናይዝድ የግል እርሻዎች ቀጣዩ መንግስት በሶሻሊስት ርዕዮተ ዓለም ስርዓት መነጽር በመቃኘት እርሻዎቹን ወረሰ። የሶሻሊስቱ መንግስት ከውጭና ከሀገር ውስጥ ገጠመኝ ያላቸውን ወረራዎች በድል እንደተወጣ ለማብሰር በአብዮት አደባባይ ትልቅ ሰልፍ አድርጎ ነበር። በዚህ ሰልፍ ከባህላዊ እስከ ዘመናዊ የግብርና መሳሪያዎች ማጭድ፣ መንሽና የመሳሰሉትን በእጃቸው ይዘውና በትከሻ አንግበው 2550 ትራክተሮች ከኋላቸው አስከትለው ትርኢት ያሳዩበት የምርት ዘመቻ ማብሰሪያ ነበር። ያንን ዘመቻ የቀድሞ መሪ ኮሎኔል መንግስቱ ኃይለማርያም የሀገሪቱን የ5 ዓመታት የኢኮኖሚ አብዮት የገለጹበት ነበር። ይህን ማንሳት የሚያስፈልገው ዛሬ በግጭት ሳቢያ ከቀያቸው የሚፈናቀሉ ገበሬዎች ምክንያቶችንም ሊጠቁመን ስለሚችል ነው። የቀድሞ መንግስት እርሻ ሚኒስቴር ብቻውን ልዩ ልዩ የምግብ ሰብሎችን፣ ጥራጥሬና የቅባት እህሎችን የሚያመርቱ አዲስ ወይም እዳሪ መሬቶችን እንዲለማ መደረጉን መረጃዎች ያሳያሉ። የያኔው የሀገሪቱ መሪ መንግስታቸው የሰራውን የአየር ንብረት ቀውስና ጦርነት ከመኖሪያ ክልላቸው ያናጋቸውን በብዙ መቶ ሺዎች የሚቆጠሩ አርሶ አደሮችን በጎጃም፣ በወለጋ፣ በኢሉ አባቦር፣ በካፋ፣ በጋሞ ጎፋ፣ በአርሲ፣ በባሌና በሐረርጌ ክፍለ ሀገራት ያሰፈርናቸው ተፈናቃይ አርሶ አደሮቻችን ራሳቸውን ችለው በራሳቸው የእርሻ በሬዎች ማረስ እስከሚችሉ ድረስ የታረሰላቸው መሬት መጠን ጠቅላላ ሲደመር ከ400 ሺህ ሄክታር እንደሚበልጥና 90% መሬቶቹ ከዘመቻው በፊት ያልተነካ ወይም ያልታረሰ እዳሪ መሬት እንደነበር በወቅቱ ተነግሯል። 50 ሺህ ሄክታር ያልታረሰ ደግሞ ለውጭ ገበያ የሚውሉ ምርቶችን ማምረቻ የሚሆኑ እርሻዎች በሁመራ አውራጃ እንደተመሰረተ ይነገራል። ከዚህ በተጨማሪ 150 ሄክታር የመስኖ እርሻ ለሸንኮራ አገዳ፣ የመስኖ ጥጥ እርሻ፣ የሻይ ቅጠል፣ የተለያዩ የምግብ እህሎችና አደንጓሬ፣ ልዩ ልዩ የቅባት እህሎች የመሳሰሉት የሚመረትባቸው በተለያዩ የሀገሪቱ ክፍሎች ሰፋፊና ዘመናዊ እርሻዎች መስፋፋታቸው ይነገራል። በድሮ የሁለተኛ ደረጃ ትምህርት ቤት የሚሰጠው ጂኦግራፊ መማሪያ መጽሐፍ ውስጥ አርሲ፣ የአፍሪካ ዩክሬን እንደሆነች የሚነገርላት ለም መሬቶችን የያዘች አካባቢ ናት። ከንጉሱ ጊዜ ጀምሮ በመስቀል አደባባይ የተሰሩት ዛሬም ዘመናዊነታቸውን የጠበቁ ሁለት ሕንፃዎች አሉ። እነዚህ ሕንፃዎች የአርሲ ስንዴ እርሻ ባለሀብት ከግብርና ባገኙት ገቢ የገነቧቸው ቅንጡ ፎቆች ናቸው። እነዚህ ግዑዝ ፎቆች የሚነግሩን መልእክት ከዘመናዊ ግብርና የሚገኝ ውጤት በፍጥነት ከተማንም እንደሚለውጥ ነው። የሀገራችን የግብርና ኢኮኖሚን በተቀናጀና በብልሃት መምራት የአርሶ አደሩ ማሳዎችም ሆኑ ዘመናዊ እርሻዎች ሰፊ የሰው ኃይል ቀጥረው የሚያሰሩ ብሎም በምግብ ራሷን የቻለች ሀገር እንድትፈጠር የሚያደርግ ነው። የአግሮ ፕሮሰሲንግ ፋብሪካዎች እንዲኖሩ ብቻ ሳይሆን በየከተሞቻችን ሱፐር ማርኬትን ያጣበቡ የምግብ ሸቀጦች በሀገር የግብርና ምርቶች እንዲሞሉ ብሎም ጥራት ባለው የግብርና ምርቶች የምትታወቅ ሀገር እንድትፈጠር ማድረጉ አይቀርም። ሀገራችን አሁን የገባችበትን ቀውስ ለመተንበይ ይቸግራል። ሁሉም ነገር ወደ ጦር ግንባር የሚባልበት ዘመን ላይ አይደለችም። ከእርሻ እስከ ኢንዱስትሪ በእዝ የሚመራበት ባለመሆኑ የሀገር ፍልሚያን በወታደራዊ መለኪያ መዝኖ ድል እስኪመዘገብ መጠበቅ አይቻልም። አንበጣ የጎዳው የእርሻ ኢንዱስትሪ በሚቀጥለው ዓመት የሀገሪቱ ዓመታዊ ምርት በእጅጉ ሊቀንስ ይችላል ማለት ሟርት አይሆንም። በኮቪድ-19 ወረርሽኝ የተመታ ኢኮኖሚ ይዘን የኢኮኖሚ እድገት ቁጥር ላይ መወዛገብ ቅንጦት ነው። የሀገሪቱን ቀጣይ ሽንፈትና ድል በጦር መነጽር አይቶ መገመትም አይቻልም። በኢኮኖሚው ግንባር ሀገሪቱ ብዙ ስራ ይጠብቃታል። እንደ እንቁላል ከእጅ ከወደቀ ስብርብሩ ለሚወጣው ኢኮኖሚ አሁን ከተፈጠረው ጉዳት በላይ የበረታ እንዳይሆን ሁሉም በተሰማራበት ተግቶ መስራትን ይጠይቃል። ጠቅላይ ሚኒስትሩም ፈጥነን ወደ እርሻ እንመለሳለን ያሉትን ከቃል በላይ ማድረግ ይጠይቃል። እንዴት እዚህ ቀውስ ውስጥ ላትርፍ የሚሉትን ሀያላን ብቻ ሳይሆን የማይተነበዩ ኃይሎች እንዳይጎትቱት ይህንን አሳፋሪ ምዕራፍ ፈጥኖ መዝጋት ይጠይቃል። ይህ ቀውስ ጊዜ ከወሰደ በሚቀጥለው ዓመትም የታላቁ ህዳሴ ግድብ ሙሌትን ስላለማስተጓጎሉ ዋስትና ላይኖር ይችላል። ካይሮ በድርድር ያላገኘችውን ድል እኛው በጣልነው ነጥብ የክፍለ ዘመኑ የጥቁር አባይ ሜዳሊያን እንዳታጠልቅ በጥያቄ እንጨርሰው። ኢትዮጵያ መቼ ወደ እርሻ ትመለሳለች? የሁላችንም ጥያቄ፣ የሁላችንንም ምላሽ የሚፈልግ የዘመናችን ትልቁ የቤት ሥራ። እስክንድር ከበደ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።